የዮሴፍ ንጉሴ ክፍለ ጦር ፈንደቃ ላይም በወሰዱት የደፈጣ ከፍተኛ ቁጥር ያለው የጠላት ኃይልም ተደምሷል። በጎጃም በሁሉም ቦታዎች በሚባል ደረጃ የትራንስፖርትም እንቅስቃሴዎችን በመገደብ ጠላት አይቀጡ ቅጣትም እየቀጣ እንደሚገኝ የአማራ ፋኖ በጎጃም ትልቅ ተጋድሎ እያደረገ ነው። ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምናችሁ ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ከኔ ጋር አለው እግዚአብሔር ይመስገን። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ። እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share እያረጋችሁ ቪዲዮውን በ like ጀምሩ ማለት ነው። ቤተሰብ የሆናችሁ ደግሞ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ማለት ነው። ቪዲዮውን ለሌሎችም share እያረጋችሁ በ like ቪዲዮውን like አድርጉ ማለት ነው። ዛሬ የመጣሁበት መረጃ እንግዲህ በጣም ደስ ይላል። ሰበር የድል ዜና ሸዋ መራቤቴ በሬማ ከተማ ዙሪያም በሸዋ ጠቅላይ ግዛትም በመርሃቤቴ አውራጃ በሚዳ ሬማ ወረዳም በሬማ ከተማ ዙሪያም አናብስቶቹ በአሸባሪው አራዊት ሰራዊት ላይም በዛሬው ዕለትም ከሰዓት 12 ሰዓት ላይም ጀምሮም የጠላት ኃይልንም ላይም የተጠናከረ እርምጃ እየወሰደ ይገኛል። በህዝብ አውደ ውጊያም የአማራ ፋኖ ሸዋ ጠቅላይ ግዛትም እዝ አጼ ዳዊት ክፍለ ጦር በፋኖ ግርማ ፈሊ የሚመራውም ቀስተ ንህብር ብርጌድም እንዲሁም በፋኖ ስለሺ የሚመራው የአሳምነው ጽጌ ብርጌድ ታድላ ጠና ሻለቃ፣ የአማራ ፋኖ በወሎ እዝም የንጉስ ሚካኤል ክፍለ ጦርም የዋሲል ብርጌድም ሻለቃ አንድ እና የመቶ ብርጌድ አንድ ሻለቃ እየተሳተፉ ሲሆን ከምሽቱ 1 ሰዓት ተኩል ድረስም በተካሄደው አውደ ውጊያም ገና ከጅምሩ ወራሪው ኃይል አምስት አባላቶችንም የረሸነ ሲሆንም ለጊዜውም ቁጥራቸው የማይታወቅ አንድ ከፍተኛ አዋጊ ጨምሮ ቁስለኛ የሆነ በሬማ ከተማ ጤና ጣቢያም ገብተዋል። አሁንም በዚሁ ሰዓት ከአራቱም አቅጣጫ ወደ ከተማ የገባው ጀግናው የአማራ ፋኖ የጠላት ኃይልንም በሁለት ተከፍሎ እርስ በርሱም መናበብም ወደማይችልበት ደረጃ አድርሶት ከፊሉ በእድገትም በህብረት ሁለተኛ ደረጃ ትምህርት ቤት ውስጥም መሽጎ ሲገኝ ከፊሉ በገብርኤል ቤተክርስቲያን ቅጥር ግቢም ውስጥም ሲደበቅ አብዛኛው የአርሶ አደሩን ማሳ ውስጥም ተበታትኖ ይገኛል። ድል ለአማራ ፋኖ፣ ድል ለአማራ ፋኖ። የዛሬው አመዛዝ 11 ሰዓት ከ40 አካባቢ አገዛዙ በርካታ ኃይልንም ወደ ደብረ ብርሃን አቅጣጫ እያንቀሳቀሰ ነው። በምስሉም ላይም እንደሚታየው ሰራዊቱ ሳህለ ምሕረት አልፎ ጉዞም ጀምሯል። ሁሉም በአካባቢው በአስቸኳይ መረጃዎችንም ለማድረስ ይረባረብ። ድል ለአማራ ፋኖ! አማራ ያሸንፋል ምንጊዜም ማለት ነው። ያለምንም ጥርጥር አማራ ያሸንፋል። ውድ ቤተሰቦች ድል አማራ። ውድ ቤተሰቦች የዕለቱ መረጃ ይመስል ነበር። እንግዲህ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን። የእውነት ያገዛዙ ስራ ሴራ በአራቱም ግዛቶች እየተቀነደሸ እየተገኘ ነው። እንግዲህ አልሞት በተጋዳይ የሚባል ነገር አለ። ፋኖ አንድና ለመጨረሻ ጊዜ ህልውናውን የሚያበስርበት ጊዜው ተቃርቧል። የእውነት እግዚአብሔር ከእነሱ ጋር ይሁን፣ ሰላምን ያምጣላል። ውድ ቤተሰቦቼ።